እኔ ፌሚኒስት ነሽ ወይ ካላችሁኝ፣ ያ ማለት ሴት ልጅ መብቷ እየተነካ መብቷን ማስከበሯ ፌሚኒስት ሊያስብላት አይችልም። ሰላም ቤተሰቦቼ፣ እንዴት ናችሁ? ሁሉ መልካም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ዛሬ ይዤ የመጣሁት ርዕስ ፌሚኒዝም የሚል concept ላይ ፌሚኒስት ነሽ ወይ የሚል በጣም ከሚገራርሙ ካልጠበቅኳቸው ሰዎች ወደ እኔ መጥተዋል እና እሱንም ግልጽ ለማድረግ እንዲሁም ደግሞ እኔም ደግሞ የራሴን እይታ፣ የራሴን እሳቤ በዚህ ጉዳይ ምን ይመስላል የሚለውን ነገር እናንተስ ምን ታስባላችሁ የሚለውን እንድናወራ ፈልጌ ነው ዛሬ የመጣሁት። ፌሚኒስቶች እንዲሁም ደግሞ ይሄ የ feminism concept በጣም ኢትዮጵያ ውስጥ social media ው ላይ፣ ቲክቶኩ ላይ፣ የተለያዩ ድህረ ገጾች ላይ በጣም እየተወሩ፣ እየተነሱ፣ debate እየተደረገ ያለበት ትልቅ concept ሆኗል። እኔ በጣም ጥያቄ እየፈጠረብኝ ነው እና እንዴ ማለት እንዴት ነው ነገሩ? እንዴት እንዴት እየሄድን ያለ ነው የመጣ ነው? እንዴት ነው? ከነማ ጋር እነማን ናቸው ያሳደጉን? ከነማ ጋር ያደግነው? ማህበራዊ ህይወታችን በራሱ ምን አይነት ነው ብለን ዞር ብለን የመጣንበትን አካሄድ ማህበረሰቡን ስንቃኘው የምርም ቆም ብለን ማሰብ፣ ቆም ብለን እንደ ማህበረሰብ የሆነ crisis ውስጥ ልንገባ ነው ብዬ እስካስብ ድረስ ነው እየሆንኩ ያለሁት። ምክንያቱም ይሄ የ feminism concept አሁን የ social media ተጠቃሚው በጣም በተለያዩ የእድሜ ክልል ላይ ያሉ ወጣቶች፣ ህጻናት፣ ልጆች በአጠቃላይ ይሰሙታል። ለእነሱ ምንድን ነው እያቀበልን ያለ ነው፣ ምንድን ነው እያስተማርን ያለ ነው የሚለውን ሳስብ ትንሽ የሆነ መስተካከል አለበት ብዬ ማስበው ነገር አለ እና የመጀመሪያው ፌሚኒዝም እንዲነሳ ከሚያደርጉ ሀሳቦች አንዱ ወንድና ሴት እኩል ናቸው ወይ? ሴት ልጅና ወንድ ልጅ እኩል አይደሉም። ያንን ስል ግን ሴት ልጅ የበታች ናት የሚለውን ሀሳብ እስማማለሁ ማለት አይደለም። አዎ፣ ወንድ ልጅ የበላይ ነው። የራሱ የሆነ የ leadership quality በተፈጥሮ የተሰጠው ወንድነት፣ አባት ሆነ አባትነት የራሱ የሆነ ተፈጥሯዊ የተሰጠው ነገር አለ። ያ ማለት ደግሞ ሴት ልጅ ትጨቆን፣ ሴት ልጅ የበታች ናት፣ ሴት ልጅ በጣም ብዙ ጾታዊ ጥቃቶች ይደርሳሉ በሴቶች ላይ። ያ ይድረስባት ደግሞ ማለት አይደለም። በእኛ ማህበረሰብ ሴት ልጅ ስትጨቆን ሁሉን ነገር ስትባል እሺ ማለት ግዴታ እስኪመስል ድረስ፣ ስለዚህ ይሄ መብታችሁን ስታስከብሩ no አልፈልግም፣ no አይ ይሄ ለኔ አይገባም፣ አአ እዚህ ቦታ አልገኝም፣ እንዲሁም ደግሞ እምቢ ማለት ያለባትን እምቢ ስትል ኃይለኛ የሆነች፣ ፌሚኒስት የሆነች፣ አምባገነን የሆነች ተደርጎ ይቆጠራል። ያ ማለት ሴት ልጅ መብቷ እየተነካ መብቷን ማስከበሯ ፌሚኒስት ሊያስብላት አይችልም። በዚህ ጉዳይ እኔ አልደራደርም። ምክንያቱም ሴት ልጅ የራሷ አቋም፣ መብት፣ ፍላጎት፣ እይታ ሁሉን ነገር test የምታደርግበት እንደ አንድ ፍጥረት፣ እንደ አንድ ሴት፣ እንደ አንድ ሚስት የራሷ የሆነ ፍላጎትና ማንነት አላት። ስለዚህ ያንን ማስከበሯ ፌሚኒስት ሊያስብላት አይችልም። በመቀጠል ደግሞ ወደ relationship ስንሄድ፣ ወደ ትዳር ስንሄድ እኔ አላገባውም፣ ስለ ትዳር ማውራት አልችልም። ምክንያቱም መኖርና ማውራት የተለያዩ ነገሮች ናቸው ታውቃላችሁ። እና በሆነ ቪዲዮ ገልጬዋለሁ ይሄን ሀሳብ። እንደ አንድ ወጣት ግን ንገሪን ብትሉኝ ግን እኔ በአባቴ ነው ያደግኩት። እናቴ አጠገቤ አለመኖሯ፣ እኔን protect የሚያደርገኝ ሰው አለመኖሩ ለብዙ ጥቃቶች torture ተደርጊያለሁ። Especially አጠገባቸው ሴት ከሌለች፣ እናት ከሌለች፣ ታላቅ እህት ከሌለች፣ አይዞሽ ብላ ስሜቷን፣ energy ዋን፣ even ወር አበባ በምናይበት ሰዓት እንኳን emotionally support የሚያደርገን ሰው እንፈልጋለን። በዚህ ሁሉ ሁኔታ ውስጥ ሴት ልጅ አጠገቧ ሰው ያስፈልጋታል። እኔ እግዚአብሔር ፈቅዶ አባቴ ያሳደገኝ ወጣት ሴት ሆንኩኝ አይደለ? በልጅነቴ ከአባቴ ጋር የነበረኝ attachment ነው። ነገር ግን ሁሉም ሴት ግን በዛ ሁኔታ ውስጥ ያድጋል ማለት አይደለም። ስለዚህ እንደ ማንኛውም ሰው ፍላጎቴን የማቅ፣ ለሰው ፍላጎት የምጨነቅ፣ የሰውን መብት የማከብር፣ የኔን መብት አሳልፌ የማልሰጥ ሰው ነኝ። ይሄ ግን አሁንም ደግሜ የምናገረው ፌሚኒስት አያስብልም። ስለዚህ ሰዎች ተነስተው የሚዲያ እድሉን ተነስተው የቪዲዮ የመስራት እድሉን አገኙና አገኘንና ስላወራን ብቻ የሁሉ ነገር ሰዎች ለሚፈጥረውን ተጽዕኖ በጣም በጣም ማሰብ አለብን። እውነት የምናያቸው እኔ ጀምረን ማንጨርሳቸው ቪዲዮዎች የሉ። ስለዚህ ይሄ ሰማሁ እንደማይጠቅም ስላወቅን ነው ያንን የምናደርገው። ነገር ግን እሺ high school ያሉ ልጆች ምን ይማሩ ብለን ስናስብ በጣም ትልቅ issue ነው ብዬ አስባለሁ። ሌላው ደግሞ ድርሻ አለ። በቃ ሴት ልጅ እንግዲህ ያው በመኖር ነው ብያችኋለሁ። ሴት ልጅ ሴት ናት። በቃ ቤቷ ውስጥ ሚስት የምትሆን ናት። በእኔ እይታ፣ በእኔ አስተሳሰብ ምን አስባለሁ መሰላችሁ? ባል ካገባች በኋላ ሴት ልጅ ምንም ባለስልጣን ልትሆን ትችላለች። በጣም ባለ ሀብትም ልትሆን ትችላለች። Company ድርጅትም ሊኖራት ይችላል። ውጪ ላይ በጣም ብዙ ዝና ያላት ሴት ልትሆን ትችላለች። ነገር ግን እኔ እያየሁ ያደግኩት ቤት ስትገባ ግን ያቺ ሴት ሚስት ናት። የእኔ እሳቤ ነው ይሄ። ቤት ስትገባ ምንድናት? ሚስት ናት። ለባሏ ለልጆቿ እናት ናት፣ ለባሏ ደግሞ ሚስት ናት። ስለዚህ እዛ ጋ ባል ምንም አይነት position ላይ ይኑር፣ ምንም አይነት ስልጣን ይኑረው አይኑረው፣ ስራ ይኑረው አይኑረው፣ ገንዘብ ይኑረው አይኑረው፣ እዛ ጋ ቤቱ የጋራ ቤት ነው። እሷ ፍቅር አገናኝቷቸው የመሰረቱት ቤት ነው። እዛ ቤት ውስጥ ፍቅር በፍቅር ሲመሰረት ግን ልጅ የተወለደበት፣ እግዚአብሔር የገባበት፣ የተባረከበት ቤት ነው ማለት፣ እግዚአብሔር የከበረበት ቤት ነው ማለት ነው። ስለዚህ እኔ እንደዛ ነው ማምነው። ተነስቼ no እንዴ ምናምን ብዬ የምነሳ ከሆነ ግን ትልቁን ተቋም፣ ትልቁን ትዳር የሚባለውን ነገር ላፈርሰው ነው ማለት ነው። ሚስት ሆና አግብታ ተጨቁና እንግዲህ የምናያቸው social media ላይ የምናያቸው አንዳንድ ነገሮች አሉ አይደል? ባሎች ሚስቶቻቸውን ሲጨቁኑ፣ economically ን emotionally ን damage ሲያደርጓቸው፣ ወጥተው እንዳይሰሩ እድል ሳይሰጧቸው ሲቀሩ እያየን ነው። ስለዚህ እንደዛ እንድትሆን ግን እፈቅዳለሁ ማለት አይደለም። በፍጹም። ሴት ልጅ መከበር መንከባከብ የሚገባት፣ ፍቅር የሚሰጣት፣ ፍቅር ቢሰጣት ደግሞ ጥቂቱን ነገር አብዝታ መስጠት የምትችል ሴት ናት ማለት ነው። ሌላው ደግሞ እኔ እውነቴን ነው የምነግራችሁ፣ somehow የ feminist የመሆንና ያለመሆን ጉዳይ ሳይሆን የሆነ የሴቶች ጉዳይ በጣም ግድ የሚለኝ ሰው ነኝ። ያ ደግሞ እኔ ራሴ አልፌ የመጣሁት፣ አጠገቤ ሰዎች እየሆኑ ያየሁት፣ እንዲሁም ደግሞ በጣም ትንሽ ብትታገዝ፣ ትንሽ support ብትደረግ በጣም የሚገራርሙ ሴቶች ቤት ውስጥ እንዳሉ ስለማቅ፣ ያንን ስለምረዳ በተቻለኝ መጠን ሴቶች ላይ መስራት እፈልጋለሁ። እኔ የሚገርማችሁ ነገር ይቺ ጓዳ ውስጥ ተደብቃ ያለችዋን፣ አስሺም በመባል ውስጥ ማህበረሰቡ ጎትቶ የያዛትን ሴት፣ የሆነ ክፍለ ሀገር ስንሄድ፣ ገጠር ላይ ስንሄድ በጣም የሚገራርም energy፣ የሚገራርም potential ያላትን ሴት፣ ቁጭ ያለች ሴት አለች። እነዛ ሰዎች መውጣት አለባቸው። የተለያየው ማህበረሰቡ ተጽዕኖ አድርጎባቸው ተደብቀው ያሉ አቅም ያላቸው ሴቶች መውጣት አለባቸው፣ መደገፍ አለባቸው። ትንሽ ገፋ ብናረጋቸው በጣም ለሀገር ብዙ ነገር መስራት ይችላሉ ብለን የምናስባቸው ሴቶችን ማገዝ የምፈልግ፣ support ማድረግ የምፈልግ፣ ነገ ተነገ ወዲያ በጣም በሴቶች ጉዳይ ብዙ ስራ መስራት የምፈልግ ሰው ነኝ። አሁንም በጥቂቱ ከጀመርኳቸው ፕሮጀክቶቼ ጋር ማለት ነው። ስለዚህ ይሄ እኒህን ሴቶች ማገዛችን፣ እኚህን ወደ ፊት ለፊት እንዲወጡ እርስ በርስ ተጋግዘን ለማደግ የምንሞክረው ርቀት፣ የምንሄድበት ርቀት ፌሚኒስት ካስባለ ግን እቀበላለሁ። እንኳን ፌሚኒስት ሆንኩኝ ነው ብለው ማለት ነው። እኔ ፌሚኒስት ነሽ ወይ ካላችሁኝ ፌሚኒስት አይደለሁም።